ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 15 The Seven Habits of Highly Effective People ወይንም ሰባቱ የስኬታማ ሰዎች ልማዶችን የሚለውን መጽሐፍ ይዤላችሁ መጥቻለሁ። ደራሲ ዶክተር ስቴቨን አር ኮቬይ፣ ትርጉም ማህሌት ጥላሁን፣ አዘጋጅ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ነገር ግን ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም ሁሌም የምለቃቸው ቪዲዮዎች ወደ እናንተ እንዲደርሱም ከፈለጉ የደወል ምልክቷን በመጫን የዚህ ቤተሰብ አባል ይሁኑ። ቪዲዮም ከተመቻችሁ ወይንም ደግሞ ጠቃሚ ትምህርት ነው ብላችሁም ካሰባችሁ like በማድረግ እንዲሁም ለጓደኞቻችሁ share እያደረጋችሁ እንድትጋብዟቸው አሳስባለሁ። አመሰግናለሁ። ቀጥተኛ፣ ተዘዋዋሪና ከቁጥጥር ውጭ የሆኑ ችግሮች። በሕይወት የሚያጋጥሙን ችግሮች በሚከተሉት ሶስት ክፍሎች ሊቀመጡ ይችላሉ። ቀጥተኛ ወይንም የራሳችን ባህሪያት የሚያካትቱ ችግሮች፣ ተዘዋዋሪ ወይንም የሌሎችን ባህሪያት የሚያካትቱ ችግሮችና ከቁጥጥር ውጭ ወይንም ልንፈታቸው የማንችላቸው ችግሮች። ለምሳሌ ያለፉ ወይንም ሁኔታዊ እውነታዎችን ስለ ንቃት የሚያወራው ይህ አቀራረብ የመጀመሪያው ደረጃ በተጽዕኖ ክልል ውስጥ በሚገኝ ሶስት ችግሮች መፍትሄ ይሆን ዘንድ ያስቀምጧቸዋል። ቀጥተኛ ችግሮች የሚፈቱት የራሳችንን ልማድ ማለትም በራስ ላይ ድል የመቀዳጀት ልማዶች ወይንም ልማድ 1፣ 2ና 3 ላይ በመስራት ነው። እነሱ የሚገኙት በግልጽ እንደሚታየው በተጽዕኖ ክልላችን ውስጥ ነው። ቀጥተኛ ያልሆኑ ወይንም ተዘዋዋሪ ችግሮች የሚፈቱት የተጽዕኖ ዘዴያችንን በመቀየር ነው። ማለትም በሌሎች ላይ ድል የመቀዳጀት ልማዶች ወይንም ልማድ 4፣ 5ና 6 ላይ በመስራት ነው። የዚህ መጽሐፍ ደራሲ በግላቸው ከ30 በላይ እጅግ የተለያዩ የተጽዕኖ ዘዴዎችን አውጥተዋል። ብዙ ሰዎች ከነዚህ ውስጥ ከሶስት ወይም ከአራት የበለጠ አያውቁም። ብዙ ጊዜ ከማሰብ ይጀምራሉ። ይሄ ካልሰራ ደግሞ ወደ መተው ወይንም መታገል ይሄዳሉ። አንድ ሰው ለማስተካከል ያረጁ ውጤታማ ያልሆኑ አሮጌ ዘዴዎችን ደጋግሞ ከመጠቀም ይልቅ አዳዲስ ዘዴዎችን መማር እችላለሁ ብሎ ማሰብ እንዴት ደስ ይላል። ከቁጥጥር ውጭ የሆኑ ችግሮች የመፍቻ ዘዴዎች በፊታችን ላይ ያሉ ገጽታዎቻችን ለመቀየር ኃላፊነትን መውሰድ ያካትታሉ። ባንወዳቸውም እንኳን ፈገግ በማለት በሰላም እና በጸጋ ችግሮቹን ተቀብሎ መኖርና መልመድን መቻልን ያጠቃልላል። በዚህ መንገድ ችግሮቹ እንዲቆጣጠሩን እድል አንከፍትላቸውም። የአንድ ጸሎተኛ ንግግር መንፈስ ይህንን ይገልጽልናል። ጌታዬ፣ መለወጥ የሚችሉና መለወጥ ያለባቸውን ነገሮች እንድለውጥ ድፍረቱን ስጠኝ። መለወጥ የማይችሉትን ተቀብያቸው እንድኖር የመንፈስ ጽናት እናም ልዩነቱን የምረዳበትን ጥበብ ስጠኝ። ያለብን ችግር ቀጥተኛ፣ ቀጥተኛ ያልሆነ ወይም ከቁጥጥር ውጭ ቢሆንም ስለ መፍትሄው የመጀመሪያ እርምጃ በእጃችን አለ። ልማዳችንን መለወጥ፣ የተጽዕኖ ዘዴያችንን መቀየርና ከቁጥጥር ውጭ የሆኑ ችግሮችን የምንመለከትበትን መንገድ ሁሉም በተጽዕኖ ክልላችን ውስጥ ይገኛል። የተጽዕኖ ክልልን ማስፋት። ለሁኔታዎች ምላሽ ለመስጠት በምንመርጥበት ወቅት በከፍተኛ ደረጃ የራሳችን ሁኔታ ማወቅ በጣም አስፈላጊ ነው። የኬሚካል ፎርሙላን አንድ አካል በቀየርን ጊዜ ውጤቱን መቀየራችን የማይቀር ነው። ለብዙ ዓመታት በአንድ ታታሪ ሰው በሚመራ ድርጅት ውስጥ እሰራ ነበር። ሁኔታዎችን መገንዘብ ይችልበታል። እሱ የፈጠራ ችሎታ ተሰጥኦ ያለውና ብልህ እንደሆነ ሁሉም ያውቃል። ነገር ግን አመራሩ አምባገነናዊ ነበር። ሰዎችን ማመዛዘን እንደማይችሉ አድርጎ ነበር የሚያያቸው። በድርጅቱ ውስጥ የሚሰሩ ሰራተኞችን ሲያናግር ይሄ አምጣ፣ ያን አምጣ፣ አሁን ይህን ስራ፣ አሁን ያን ስራ፣ ውሳኔዎችን የማስተላልፈው እኔ ነኝ እያለ ነበር። በመጨረሻም አጠገቡ ያሉ አመራሮች እየራቁት መጡ። በየኮሪደሩ እየተሰባሰቡ እሱን መውቀስ ጀመሩ።
ሁኔታውን ያስተካከሉ ይመስል ንግግራቸውን በሙሉ ግልጽና የአዋቂ ሆነ። በፕሬዝዳንታችን ድክመት ስም ኃላፊነት እንደሌለባቸው ያለመታከት አወሩ። ምን እየሆነ እንደሆነ አታውቅም ይላል አንዱ። ባለፈው ጊዜ ክፍሌ ድረስ መጥቶ ለወራት ያህል የለፋሁበትን ስራ በአንድ ጊዜ ምን አደረገው? እስከ መቼ ለሱ መስራት እንዳለብኝ አላውቅም። ጡረታ የሚወጣው መች ነው? ገና 59 ዓመቱ ነው በማለት ይመልሳል። ለሚቀጥሉት 6 ዓመታት መኖር የምትችል ይመስልሃል? አላውቅም። ጡረታ የሚያስወጡት አይመስልም። ነገር ግን ከአመራሮቹ አንዱ ንቁ፣ በስሜቱ ሳይሆን በውጤት ላይ የሚያተኩር ሰው ነበር። ችግሩን በተነሳሽነት መንፈስ ረጋ ብሎ ፈተሸው። የፕሬዝዳንቱን ድክመት ሳያውቅ ቀርቶ አይደለም። ነገር ግን ሰራተኞቹን ከመውቀስ ይልቅ ይሸፍንላቸው ነበር። ፕሬዝዳንቱ ደካማ በሆነበት ጎን የራሱን ሰዎች በማሰማራት ድክመቱን ይሸፍን ነበር። ከፕሬዝዳንቱ ጥንካሬ ማለትም ካለው ህልም፣ ተሰጥኦ፣ የፈጠራ ችሎታ ተካፋይ ነበር። ሰውየው በተጽዕኖ ክልል ላይ ትኩረት አድርጓል። በዚህም ተንቆ ነበር። ሆኖም ከተጠበቀበት በላይ ይሰራል። የፕሬዝዳንቱን ፍላጎት ያሟላል። የፕሬዝዳንቱን ትኩረት በረጋ መንፈስ ካነበበ በኋላ መረጃውን በሚያቀርብበት ጊዜ ትንተናውንና አስተያየቱን ይጨምር ነበር። አንድ ቀን ከፕሬዝዳንቱ ጋር ቁጭ ብዬ እያወያየሁ ሳለ እንዲህ አለኝ። ስቴፈን፣ ይህ ሰው የሰራውን ማመን አልቻልኩም። የጠየኩትን መረጃ ብቻ አይደለም የሚያቀርብልኝ፣ ለእኛ አስፈላጊ የሆኑ ተጨማሪ መረጃዎችን ጨምሮ ነው የሚሰጠኝ። አስተያየቱንና ትንታኔውን ሳይቀር ይሰጠኛል። አስተያየቶቹ ከትንታኔዎቹ፣ ትንታኔው ደግሞ ከመረጃዎቹ ጋር የተስማሙ ናቸው። በጣም ድንቅ ሰው ነው። ስለ ስራው አለማሰቤ እንዴት ያለ እረፍት ነው። በሚቀጥለው ስብሰባ ይህን አምጣ፣ ያን አምጣ የሚሉ ቃላትን ከአንድ ሰው በስተቀር ሁሉም አመራሮች ሲባሉ ሰማሁ። በዛ ሰው ግን የአንተ አስተያየት ምንድን ነው የሚል ጥያቄ ብቻ ነበር የሚቀርብለት፣ የሰውየው የተጽዕኖ ክልል ውስጥ አድርጓልና። ይህም በድርጅቱ ውስጥ እርብሻ አስነሳ። የአመራሮቹ ቂመኛ ጭንቅላቶች በዚህ ንቁ ሰው ላይ ጥፋታቸውን መትፋት ጀመሩ። ራስን ከኃላፊነት ማሸሽ የግትር ሰዎች ጸባይ ነው። ኃላፊነት የለብኝም ማለት ቀላል ነው። ኃላፊነት የለብኝም ካልኩኝ ኃላፊነት የማይሰማኝ ነኝ ማለት ይኖርብኛል። የማደርገውን የመምረጥ ኃይል አለኝና የመረጥኩትን ነገር በመጥፎ ሴራ በበዛበት ሁኔታ ውስጥ ከትቶኛል ብዬ ለማለት ይከብደኛል። በተለይ ደግሞ በሆነ ሰው ድክመት ምክንያት ራሴን ከኃላፊነት አሽቼ የቆየው ከሆነ አስቸጋሪ ይሆንብኛል። በመሆኑም እነዚህ አመራሮች ኃላፊነት ስላልተሰጣቸው የበለጠ መረጃ መፈለግ፣ የበለጠ ቂም መያዝ፣ የበለጠ ማስረጃ ወደ መፈለግ አተኮሩ። ሰውየው ግን ለእነሱ ጭምር በጎ ነበር። ቀስ በቀስ የተጽዕኖ ክልሉ ወደ እነሱም ይሰፋ ጀመር። የተጽዕኖ ክልሉ ያለማቋረጥ እየሰፋ በመሄድ በድርጅቱ ውስጥ ማንም ሰው ፕሬዝዳንቱን ጨምሮ ያለ ሰውየው ፍቃድና ጣልቃ ገብነት መንቀሳቀስ የማይችሉበት ደረጃ ላይ ደረሱ። ነገር ግን ፕሬዝዳንቱ ድክመቱ በመሸፈኑና ጥንካሬውም በሰውየው ጥንካሬ በመሟላቱ የስጋት ስሜት አልተሰማውም። በመሆኑም የሁለት ሰዎች ጥንካሬ አለው የተሟላ ቡድን። የሰውየው ውጤታማነት በሁኔታዎች ላይ ጥገኛ የሆነ አይደለም። ብዙዎቹ በተመሳሳይ ሁኔታ ውስጥ ነበሩ። ነገር ግን ልዩነቱን ያመጣው የእሱ ለሁኔታዎች የሰጠውን ምላሽና በተጽዕኖ ክልሉ ትኩረት በማድረጉ ነው። አንዳንድ ሰዎች ንቁ የሆኑ ሰዎችን ግፊት አድራጊ፣ ጨካኝ ወይንም ስሜት የሌለው ብለው ትርጉም ይሰጣሉ። ግን እንደዛ አይደለም። ንቁ ሰዎች ግፊት የሚያደርጉ ሳይሆኑ የሚመርጡ፣ ውጤት ላይ የሚያተኩሩ፣ እውነታን የሚያነቡና አስፈላጊውን ነገር የሚያውቁ ናቸው። እዚህ ጋር የጋንዲን ታሪክ ማንሳቱ ተገቢ ነው። የእሳቸው ከሳሾች በሕግ አስፈጻሚው አካል ውስጥ የሚገኙ በመሆናቸው በእነሱ የሽንገላ ሀሳቤ ክልል ውስጥ አልገባም በማለትና የእንግሊዝ መንግስት በአንድ ሕዝብ ላይ ሊቀዳጅ ያሰበውን አሸናፊነት በመቃወም በሩዝ ማሳቸው ውስጥ በጸጥታ ቀስ ብለው ዓይን በማይገባ መልኩ የተጽዕኖ ክልላቸውን ከመስክ ሰራተኞቹ ጋር በመሆን በማስፋፋት ላይ በመሆናቸው ይነቅፏቸው ነበር። ይህ ሰው የማይባል ሕዝብ በድጋፍ፣ በእምነትና በራስ መተማመን መንፈስ ከከተማ ሲወጡ ይከተላቸው ነበር። ምንም እንኳን ሹመት ወይንም ፖለቲካ ስልጣን ባይኖራቸውም በርህራሄ፣ በድፍረት፣ በጾምና በሞራል ብቃት እንግሊዝን በማንበርከክ 300 ሚሊዮን ሰዎችን በሰፊው እያደገ በመጣው የተጽዕኖ ክልል ኃይላቸው ከፖለቲካ ተጽዕኖ ሊያወጡ ቻሉ ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ እንደተለመደው ሰላም ጤና ከእናንተ ጋር ይሁንልኝ። አመሰግናለሁ።